ሰኔ 12 በዕለተ ረቡዕ ቀን ቅዱስ ሚካኤል ከመኪና አደጋ ከሞት ያተረፈኝን ተአምር ለመመስከር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ኅሩያን ዲያቆን ፍቃደ ማርያም ታዬ እባላለሁ። የማገለግለው እንጦጦ ሐመረ ኖኅ ቅድስት ኪዳነ ምሕረት አንድነት ገዳም በትሩፋት አገልጋይ ነኝ። በመርስዔ ሰንበት ትምህርት ቤት በመምህርነት አገለግላለሁ። እመቤታችንን ደጅ ለመጽናት ለመፈወስ የሚመጡ ምዕመናንን ደግሞ በአቅሜ በተሰጠኝ የድቁና አገልግሎት እየተላላኩ ወንጌል በማሳለም፣ ቅዳሴ ጸበል በመስጠት ቅዳሜና እሑድ ባለችኝ የትሩፋት ሰዓት አገለግላለሁ። ተጨማሪም አሁን እየሰራ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የሂሳብ ስራን እየሰራው ነው የሚገኘው። በኢኦቲሲ ቲቪ ፕሮግራም እዛ እያገለገልኩ ነው የሚገኘው። ሰኔ 12 ቀን 2016 ዓመተ ምህረት ለአገልግሎት በዋዜማው ወደ ፈረንሳይ ቅዱስ ሚካኤል ራስ ካሳ ነው የሚባለው አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን የቅዱስ ላሊበላም ጽላት ስላለ የቅዱስ ላሊበላም እረፍቱ ስለነበረ ወደዛ ሄጄ ከአባቶች ጋር ጽናጽል በማቀበል፣ ከበሮ በመምታት፣ በማህሌት ያቅሜን የድቁና ስራ ሱታፌ ሳደርግ ነበርና ያን አገልግሎት ፈጽሜ አስቀድሼ ታቦተ ሕጉ ከወጣ በኋላ በትራንስፖርት ከፈረንሳይ ከኢየሱስ ከማርያም ተሳፍሬ ወደ 6 ኪሎ በምጓዝበት ሰዓት ላይ ቅዱስ ሚካኤል ከከፍተኛ የመኪና አደጋ ሰውሮኛል። ስለዚህም እግዚአብሔርን በቅድሚያ አመሰግናለሁ። ይህ ሲከሰት ደግሞ አጠቃላይ ከ21 በላይ ሰዎች ናቸው በታክሲ ውስጥ የተሳፈሩት። ፍሬን እምቢ አለኝ ብሎ ድልድዩን ካለፈ በኋላ ሌላ መኪና ጋር ተጋጭቶ ነው። ከዛም በተጨማሪ ደግሞ አላቆምም መንገደኛም ገጭቶ አንድ እናት ደግሞ ሕይወታቸውን ሰውተው ጎማው ስር እንደታኮ ሆነው ነው የብዙሃኖቻችንን ነፍስ የታደጉትና ብዙዎቹ የአካል መጉደል የተለያየ አደጋ ደርሶባቸዋል። እናታችንንም ደጋግ አባቶች ካረፉበት ከአብርሃም ከይስሐቅ ከያዕቆብ ጎን ያሳርፍልንና እሳቸው ሕይወታቸውን ለግሰው እንግዲህ እግዚአብሔር የቆረጣት ቀን ማንም ሊያሳርፋት ስለማይችል እሳቸው ወደ ፈጣሪያቸው ሄደዋል። እኛ ደግሞ ተርፈናል። ስለ ሁሉም ነገር አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። በዛ ፊት ለፊት ከሞት ጋር በምንፋጠጥበት ሰዓት ላይ በጣም ጨንቆኝ እናቴ ኪዳነ ምሕረት ተራዳዩ ቅዱስ ሚካኤል አውጣን ስል ጋቢና ላይ ሆኜ ከብዙዎቹ ከተጎዱት ምንም ሳልጎዳ የኔ እንደውም እዛ አደጋ ውስጥ ለመኖር ምልክት የሚላት ነገር ነው የደረሰብኝ። ትንሽ ግንባሬ ላይ እንዲህ ተልጦ የደም መፍሰስ ነው ያጋጠመኝና ከዛ በተጨማሪ ግን ሳልናገረው ሳላወሳው ማርፈው ተጨማሪ ሕክምና የ CT scan ያስፈልጋል ተብዬ ያንን ደግሞ በሲዲ ተሰጥቶኝ ውጤቱን ለዶክተር ላሳይ የካቲት 12 ነበረ ሕክምናውን ስከታተል የነበረው። በዛ ሰዓት በሚገርም ሁኔታ ና ያንን ውጤትን እስከምነግርህ ካንተ ጋር የነበሩት ይኸው አልጋ ይዘው እስካሁን አልወጡም፣ እግዚአብሔር ይማራችሁ እያልክ ጠይቅ አለኝ ዶክተሩ። እየዞርኩ እግዚአብሔር ይማራችሁ፣ እግዚአብሔር አትርፎናል፣ ቅዱስ ሚካኤል መልአኩ ደግሞ ለአመቱ ደርሰን ደግሞ ዝክሩን እናዘክራለን እያልኩ ስልካቸውን እየተቀበልኩ ምሕረቱን ይላክላችሁ ብዬ እጅግ የበለጠ ደግሞ እግዚአብሔርን ማመስገን እንደሚገባ ተረድቻለሁና ስለ ሁሉም ነገር አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ። ያ ሲዲውንም ዶክተሩ አይቶ ስሰጥ የባህራንን ደብዳቤ ቀየርክ አምላክ እያልኩ ነበር ስሰጠው የነበረው። እጅግ በሚገርም ሁኔታ በጣም ዶክተሩ ይሄ ንጹህ ነው፣ ምንም አይነት የደም መፍሰስ የአጥንት መሰበር የለም ብሎ አብስሮኛል። እኔም ብቻ ሳይሆን ሌሎቹም ከጎኔ የነበሩትን በህመም ላይ ያሉትን እግዚአብሔር ምሕረቱን ሰጥቶ ደግሞ በሙሉ ጤንነታቸው እግዚአብሔር እንድናገለግል ይርዳን። ይህን መመስከር ስላለብኝ ነው። እዛ ነው። ስለ ሁሉም ነገር አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። በስተመጨረሻም ሀገራችንን፣ ቤተክርስቲያናችንን፣ ሕዝባችንን ሁሉ ሰላም፣ ፍቅር፣ አንድነት እንዲሰጥ እመኛለሁ። እኔን የሰማ እኔን የጠበቀ የተራዳ ሊቀ መላእክት ቅዱስ ሚካኤል፣ እናታችን ቅድስት ድንግል ማርያም በቃል ኪዳኗ ሁላችንን ትጎብኘን። ከልጇ ከመድኃኔዓለም አማልዳ ደግሞ በጎ መሻታችን ታስፈጽምልን። እግዚአብሔር ያክብርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ምንዱባን የአምላክ ባለሟል መላከ ምክሩ ለልዑል መጋቢ ብሉይ ሊቀ መላእክት በምልጃ ጠብቀን አጽናን በእምነት። የሞቱን ደብዳቤ የባራንን ጽሕፈት በደስታ ለወጠው መላከ ምሕረት። የአፉም ያረዳት ዘንዶውን የጣለው የስሙ ትርጓሜ ማን እንደ እግዚአብሔር ነው? ረዳኤ ምንዱባን የአምላክ ባለሟል መላከ ምክሩ ለልዑል መጋቢ ብሉይ ሊቀ መላእክት በምልጃ ጠብቀን አጽናን በእምነት። ባሕረ ኤርትራን ከፍሎ ያሻገረ ፈርዖንን ድል ነስቶ ኃይሉን የሰበረው ሕዝበ እስራኤልን ነፃ ያወጣቸው የመላእክት አለቃ ስሙ ሚካኤል ነው። ረዳኤ ምንዱባን የአምላክ ባለሟል መላከ ምክሩ ለልዑል መጋቢ ብሉይ ሊቀ መላእክት በምልጃ ጠብቀን አጽናን በእምነት።